ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕንጻ ሰብእን የሰውን ሕንፃ በመልኩና ባሪያው የፈጠረ አንድነቱ ሶስትነቱ ቅድመ ዓለም የነበረ ዛሬም በማእከለ ዓለም ያለ ድኅረ ዓለም ዓለም ካለፈ በኋላ ለዘላለም ጸንቶ የሚኖር የአንድነት የሶስትነት ባለቤት አምላካችን እግዚአብሔር ከዚህ ሰዓት እና ከዚህ ዕለት ከዚህ ዓመት ደርሰን በአባቶቻችን በቅዱሳን በንጹሐን መምህራን ሲካሄድ የቆየውን የአብነት ትምህርት ቤቱን ጉባኤ ቤቱን ሰፋ ባለመልኩ ተሰርቶ ሊቃውንት ከነበረው በበለጠ ተምረው ቤተክርስቲያንን እንዲያገለግሉ ፈቅዶ እዚህ ሰዓት እዚህ ዕለት ደርሰን ይህን ለማየት ስለበቃን ስሙ ለዘላለም የተመሰገነ ይሁን። ብፁዕ አባታችን አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ቀድሞ በዚቹ በታሪካዊት ጎንደር በመንበረ መንግስት መድኃኔ ዓለም ከየኔታ ሊቀ ሊቃውንት መንክር መኮንን ትርጓሜ መጻሕፍትን የተማሩ የጉባኤ ቤታችን አባል የእናንተ የሁላችንም አባት ብዙዎቻችሁን በሰንበት ትምህርት ቤቱ አስተምረው ያሳደጓችሁ ያጠመቋችሁ በአባትነት የመከሯችሁ የምታውቋቸው ብፁዕ አባታችን አቡነ ሰላማ ይህን በዓል ብቻ ምክንያት በማድረግ ሌላ ምክንያት ሳይኖር ጎንደር የተማሩባት በቀለም የተወለዱባት ሀገር ስለሆነች ጉባኤ ቤት የተማረ ሰው የጉባኤ ቤትን ክብር ይጠብቃልና ጉባኤ ቤት ያልዋለ ሰው የጉባኤ ቤትን ክብር አይጠብቅም። ጉባኤ ቤት የዋለ ሰው የመምህራንን ክብር ይጠብቃል ስለሚያውቅ። ጉባኤ ቤት ያልዋለ ግን እንደ ተራ ስለሚያይ ቢጠሩትም አይመጣም። ቢመጣም አመለካከቱ ያን ያህል ነው። በጉባኤ ቤት የተማሩ ሊቃውንት በሊቃውንት ስር ያደጉ ጳጳሳት ግን የጉባኤ ቤትን ታላቅነትና ክብር ስለሚያውቁ ጉባኤ ቤቱን በቋሚነት አክብረው ይመጣሉና ብፁዕ አባታችን አቡነ ሰላማ ይህ ጥሪ ሲደርሳቸው ሌላ ምክንያት የላቸውም። ለዚህ ብቻ ነው የመጡ። ጉባኤ ቤት የዋለና ያልዋለ በዚህ ነው የሚታወቀው። ለጉባኤ ቤት ክብር የሚሰጡ አባቶቻችን የነበሩበትን የቤተ ክርስቲያኒቱን ስርዓት የቤተ ክርስቲያኒቱን ሕግ ጠብቀው ይገኛሉ። ስለዚህ እዚህ ላይ ስናያቸው ብፁዕ አባታችን ለዚህ ብለው ስለመጡልን በእውነቱ እኔ ብቻ ሳልሆን እናንተም ቦታውም የጎንደር ሕዝብም እንኳን ደህና መጡ እንድትሏቸው መጀመሪያ እኔ በፊት እፈልጋለሁ። አዎ ደስ ይላል። አሁን ችግሩ ዓለማችን የአንዱን ድካም አንዱ ስለማያውቀው የቤተ ክርስቲያኒቱን በተለይ የአብነት ትምህርት ቤቶችን ክብር ስለማያውቀው ክብር አይሰጠውም።
ከዛሬ ጀምሮ እንግዲህ እናንተ እዚህ ያላችሁት በሙሉ ብፁዕ አባታችን ጉባኤ ቤትን አክብረው መምጣታቸውን በመሰረትነት ይዛችሁ ጉባኤ ቤቶችንና አብነት ትምህርት ቤቶችንና የአብነት መምህራንን እንድታከብሩ እዚህ ተማሩ ተማሩ እላለሁ። በእሳቸው ለመጀመር ነው። እንኳን ደህና መጡ ብፁዕ አባታችን። አክብረው እንደመጡ እግዚአብሔር አምላክ እሱ በፈቀደው ቦታ፣ እሱ በወደደው ቦታ ስራውን እንዲባርክ እንመኛለን። ቀርበዋል። የምዕራብ ጎንደር ሀገረ ስብከት ተብለው እሳቸውም አቀባበሉ እንግዲህ መቼ እንደሚሆን ባናውቅም የእሳቸውም አቀባበል ጭምር ስለሆነ እንኳን ደህና መጡ ብለን እዚሁ በጎንደር፣ ምዕራብ ጎንደር ነው። እኛ ማዕከላዊ ጎንደር አስቀድመን ዛሬ ተቀብለናቸዋል። ይህ ለእሳቸውም ክብር ነው። በተራ ነገር ሳይሆን ጎንደር የገቡ፣ ጎንደር መግባት ቀላል አይደለም። ጎንደር የገቡ፣ በጎንደር ከ44ቱ ጎንደር አንዱ የደብረ መድኃኒት ዐቢየ እግዚእ የአብነት ጉባኤ ቤት እነ ወልደ አብ፣ እነ የኔታ፣ እነ መምህር ወልደ ሰንበት፣ የኔታ ነቢየ ልዑል፣ የኔታ መምህር ደሴ፣ የኔታ መምህር ፀሐይ፣ የኔታ ትሕትና፣ የኔታ ቴዎድሮስ፣ የኔታ ትሕትና፣ የኔታ ቴዎድሮስ፣ አሁን የኔታ ሊቀ ብርሃናት ኤልያስ አድማሴ፣ አሁን ያሉት መምህር ፍሬ ሕይወት አረጌ። እነዚህ መምህራን ተምረው ባስተማሩበትና በሚያስተምሩበት በዓል በዚህ ቦታ ዛሬ ለጉባኤ ቤቱ ለአብነት ትምህርት ቤቱ መሰረት በሚቀመጥበት፣ በሚጣልበት አይደለም። መጣል መወርወር ነው። በሚቀመጥበት ነው። ባለቤቱም እግዚአብሔር ሲናገር በኢሳይያስ አድሮ እሠይም ውስተ ጽዮን እብነ ክብርተ ወኅሪተ፣ የከበረችውን ድንጋይ እሰይም አኖራለሁ ነው ያለ። ሴመ አኖረ ነው። መሰረት ሊጣል ማለት ምን ማለት ነው? እርግጥ ድንኳን ተጣለ ይባላል፣ የሚዘረጋ ነገር ይሄ ጨርቅ ነው። ይሄ ግን ማስቀመጥ ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ነው ያለው ጴጥሮስንም፣ አንተ መሰረት ነህ፣ በአንተ መሰረት ላይ አሐንጻ እሰራታለሁ ነው ያለ እና ያ መሰረት ደንጊያ ተቀመጠ ነው የሚባልና ይህንን የመሰረት ደንጊያ ለማስቀመጥ ብፁዕ አባታችን የእነዚህን ሁሉ መምህራን የታላላቆቹን የደጋጎቹን በረከታቸው ይድረሰንና የእነሱ ጉባኤ ቤት መሰረት ሲቀመጥ መገኘታቸው ለእርሳቸውም አገባባቸው አመጣጣቸው በጣም ጥሩ ነው። በሌላ አልመጡም። በጥሩ ሁኔታ ነው ጎንደር የገቡና እንኳን ደስ ያለዎት እላለሁ። ምክንያቱም ይህ ክብር አይገኝም፣ በሌላ ነገር አይደለም። ከሁሉ በላይ ነው። ይሄ ከሁሉ በላይ ነው። እዚህ በመቀጠል እንዲሁም አዲሱ ስራ አስኪያጅም ያው ናቸው፣ የተያያዘ ነው። አዲሱ ስራ አስኪያጅ የጎንደር ማዕከላዊ ጎንደር ዋና ስራ አስኪያጅ የሀገረ ስብከታችን ክቡር በኩረ ትጉሃን ዘራ ዳዊት ኃይሉ፣ የሀገረ ስብከታችን ዋና ጸሐፊ ክቡር በኩረ ስዩማን አይንሸት ሞገስ፣ መጋቤ ምስጢር የኔታ ነቅዐ ጥበብ እሸቴ የቅኔና የትርጓሜ መጻሕፍት መምህር፣ መምህር መጋቤ ሐዲስ ቃለ ሕይወት በዛ እንዲሁ ከጎንደር የአንዱ የትርጓሜ መጻሕፍት የግምጃ ቤት መካነ ነገሥት ግምጃ ቤት ማርያም ታላቁን መምህር አባታችን የምንወዳቸው በደግነታቸው በየዋህነታቸው በጸሎታቸው የሚታወቁ ሁኔታ መጋቢ ሐዲስ ወልደ ሰንበት ባይነሳኝን ተክተው የሚያስተምሩ ታላቁ ሊቅ መጋቢ ሐዲስ ቃለ ሕይወት በዛ በታላቁ ሊቅ በሊቀ ብርሃናት ኤልያስ አድማሴ እሳቸው ተምረው ተተክተው ዛሬ ይህንን ሕንፃ በምክንያት እግዚአብሔር ፈቅዶላቸው በባለቤትነት ይህን ሁሉ እንግዳ ጠርተው ብፁዕ አባታችን ጠርተው እድለኛ መምህር ናቸው። ሁሉም እድል አለው። ከአዲስ አበባ ብፁዕ አባታችን አቡነ ሰላማ በመምህሩ ጥሪ ነው የመጡ አይደል? ብፁዕ አባታችን እና እንግዲህ ይህ እድል ነው። አንድ መምህር ጠርቶ ሊቀ ጳጳስ ማምጣት አንዳንድ ጊዜ እንዲሁም የክፍሉ ሊቀ ጳጳስ ሁሉ የማይገኝበት አለ፣ እንኳን ሌላው። ይሄ እድል ነውና መምህር ፍሬ ሕይወት አረጉ አጨብጭቡላቸው። ሁሉም ሀብት አለው፣ እድል አለው። ቅድም የኔታ ሊቁ በቅኔው ሲገልጹ ነበረ ሰበካ ጉባኤውን ዘነጽሐም ለምጹ ኢሳይያስ ሰበካ ጉባኤ ዘነጽሐም ለምጹ ብለው ሀነጻው ስለደረሱ ነው። አጨብጭቡላቸው። ቅኔው ቅድም እንግዲህ ህቡ ነው፣ ህቡ ቢሆንም ጥሩ ነው። እንግዲህ ለገባው ገብቶታልና ከንጹህ ዘመን ደርሰው ከነገር ነፃ በሆነበት ዘመን ደርሰው ማለታቸው ነው እና ይህን እድል አግኝተዋል። እሳቸውም መታደላቸው ነው። ወደፊት እግዚአብሔር ያበርታቸው። ቀጥሎ ያሉት ደግሞ በዚህ ሊቀ ጉባኤ አስካላሉ። ሁሉም እንግዲህ የደብሩ አስተዳዳሪ ከዚሁ ነው የተማሩ። እሳቸው ምንኩስናን ይዘው መጽሐፍ ተምረው እዚህ እያገለገሉ ቀድሞ የጎንድ ተክለ ሃይማኖት አበምኔት ነበሩ። ዛሬ የደብረ መድኃኒት አብየ እግዚእ አስተዳዳሪ ናቸው። መልአከ ሕይወት አባ ወልደ ዳዊት ዮሐንስ። እንግዲህ ቀጥለው ያሉት የደብረ መንክራት ቅዱስ ቂርቆስ አስተዳዳሪ፣ የአዘዞ ተክለ ሃይማኖት ጸባቲ አስተዳዳሪ፣ ቀሲስ አደራጀው የባህልና ቱሪዝም ኃላፊ። እንግዲህ ቀጥለው ያላችሁት በሙሉ እዚህ የአቋቋም፣ የድጓ፣ የቅኔ፣ የትርጓሜ መጻሕፍት፣ የዝማሬ መዋሥዕት፣ የአብነት መምህራን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? ምእመናንና ምእመናት ሊቃውንቶቻችን እንዳመሰገነ እዚያ ያስረገጡት ያገለገሉት ሁሉ ለእነሱ ምስጋና እንዳቀረብነ እናንተም እንደ ሰማይ ከዋክብት አሸብርቃችሁ ለብሳችሁ በመገኘታችሁ ይህ የጉባኤ ቤታችን ክብር ስለጠበቃችሁልን ለእናንተም ይገባችኋልና እንደምን አደራችሁ? ሕፃናትም ለብሳችሁ የቆማችሁት እንደምን አደራችሁ? ዛሬ የአብነት ተማሪዎች በመሆናችሁ ምእመናን ደስ ይበላችሁ ሲል እግዚአብሔርን አመስግኑት። የአብነት ትምህርት ቤት ዛሬ ትልቅ በዓል ነው። የዚህ ብቻ ሳይሆን የሁላችን ይጠቀልላል። የአብነት ትምህርት ቤት የሚለውን በዓል አንድ ያደርገዋል። ዛሬ ሁላችን የተሰበሰብነ ለራሳችን ነው፣ የኛ በዓል ነው። አብነት ትምህርት ቤት ማለት ከፊደል ጀምሮ እስከ መጨረሻው እስከ ትርጓሜ መጻሕፍት ድረስ የድጓው፣ ያቋቋሙ፣ የቅኔው፣ የዜማው፣ የጸዋትወ ዜማው፣ የቅዳሴው፣ የዝማሬ መዋሥዕቱ ይህ ሁሉ ጠቅለሎ የአብነት ትምህርት ቤት ነው የሚባልና እዚህ ያላችሁት መምህራን የአብነት መምህራን ሁሉ በዓላችን ነው ዛሬ በአንድ ላይ በጋራ ማክበራችን ነው። ስለዚህ እቺ ቀን የተከበረች ቀን ናት። ሐዋርያው ቅዱስ ጳውሎስ እንዲህ ይላል። ቆሮንቶስ በምትባል ሀገር ከተማ ላሉ ምዕመናን መልእክት ጽፎላቸዋል። መጀመሪያ ወንጌሉን አስተማራቸው።
አስተምሮ አጥምቆ አሳምኖ ስጋውን ደሙን አቀብሎ ወደ ሌላው ሀገር ለስብከት ሄደና ከሄደበት ሀገር ሆኖ በቃሉ እያስተማረ ያልተማሩትን እያስተማረ ለተማሩት ደግሞ መልእክት ይጽፋል። መልእክት ይጽፋል። ሲጽፍ ምን አለ? ራሱን የመሰረት ደንጊያ እንዳስቀመጠ በጥንተ ስብከት ገና ቆሮንቶስ ሳለ ያስተማረውን ትምህርት እሱን ራሱን እንደ መሰረት ድንጋይ አስቀማጭ፣ ትምህርቱን የመሰረት ድንጋይ ወይም ምዕመናንን የምዕመናንን ልቡና እንደ መሰረት ድንጋይ አድርጎ ማስተማሩን ስላመነበት እቺ ጠባብ አውደ ምሕረት እዚያ አድርሷት። ለሰባኪም አትመችም እቺ፣ ወዲያ ወዲህ ለሚል አስተናጋጅም አትመችም እና ዲያቆን ዮርዳኖስ ችነን እዚያች እስከዚያ እንድታደርሷት እቻላችሁ ዙሪያውን፣ ካልቻላችሁ ይሄ እንዲሰፋ ጠቧል። በጣም አልጠበበም? ገና ሌላ እየሰራ ነው። ይህንን እንዴት ነው ጠቧል? ይሄ አውደ ምሕረት ታቦታቱ ሶስት ናቸው። የጻድቁ አባታችን የአቡነ አብየ እግዚእ፣ የእመቤታችን የቅድስት ድንግል ማርያም የኪዳነ ምሕረት ጽላት፣ ሶስተኛ የቅዱስ መርቆሬዎስ ሰማዕቱ ጽላት ነው የሚዞር አይደል? እንዲህ ተራ ነው የሚሄዱ እንጂ እንዲህ ብለው ተሰልፈው ሲሄዱ አላየሁም። ምን ስለሆነ? ይህ ጠባብ ስለሆነ። ቃል ሰበካ ጉባኤው እንግዲህ አስተዳዳሪው አሉ አይደለ? እግረ መንገዳችን ብፁዕ አባታችንም አሉ። ጠቦናል። ይኸው እንዴት ብለን እንለፍ? ለዚህ በብፁዕ አባታችን ቡራኬ ይባረክላቸዋል። እስከዚያ ድረስ እንድታደርጉት። ሀገረ ስብከቱ ስራ አስኪያጅ ስላሉ አትስሩ አይሏችሁም። ጸሐፊውም አሉ። ትቃወማላችሁ አይደል? ፈቃድ ስጡልኝ። አሁን ፈቃድ ሰጥታችኋል። ፈቅደናል። አጨብጭቡላቸው። አስተዳዳሪው መመሪያ ተሰጥቶታል። የምንድነው እንዳይሉ ሀገረ ስብከቱ ስላለ ሁሉ ስለፈቀደ ምክንያት የለም። ዲያቆን ዮርዳኖስ አስተባብር፣ ሌሎቻችሁም ሰበካ ጉባኤዎች አላችሁ። ይኸው ሶስቱ ታቦታት የሚሄዱበት፣ ስብከተ ወንጌል እንዲሰጥበት። እንደዚህ እኮ የኔታ ቅድም ቅኔ ሲያቀርቡ ታውቋቸዋላችሁ። ወዲያ ወዲህ እያሉ ነበረ። ቅኔ ደግሞ እንዲያ ካላሉ አይሆን፣ ይቺ ጠባቡን አረ እንዳይወድቁ እያልን እጃቸውን ይዘን እንዲህ ወይ ባልዘንፎች ከዘንፎች ባላፈርሽ ይባላል። እና አንዳንድ ጊዜ ግልጹን መናገር ይሻላል ብዬ ነው። ከመጣን አይቀር መቼስ እና ይህ ይሰፋል። ምዕመናን አስተዋጽኦ ለማድረግ ፈቃደኞች ናችሁ? እስኪ ግለጡት። ዛሬ ሁለት የመሰረት ድንጋይ አስቀመጥን፣ የጉባኤ ቤቱንና የአውደ ምሕረቱን። እንዲህ ነው ስራ ሲሰራ፣ ሲፈቅድ ፈቃድ እግዚአብሔር ሲሆን በአንዱ አብሮ ነው የሚሰራ። መታደል እኮ ነው። ሲያዝን ሲያዝን የኖረ ሰው አንድ ቀን እግዚአብሔር ይፈቅድለትና ቀን ይወጣለታል። ያው በአንድ ድንጋይ ሁለት ወፍ እንደማለት ነው። እቺ አውደ ምሕረት እስካሁን ድረስ ተጨቁና ነበር። ዛሬ በታላቁ ጉባኤ ቤታችን ህንፃ መሰረት ምክንያት እቺ አውደ ምሕረትም በእውነቱ ደስ ብሎኛል። ደስ ይበላችሁ። ሰፋች፣ አገኘች። ሁለቱን የተሰራ አንድ ብቻ አይደለም። እና ቅዱስ ጳውሎስ ምዕመናንን ይወዳል። ሲጽፍላቸው ምን አለ? ወበከመ ጸጋሁ ለእግዚአብሔር ዘወሀበኒ አስተናደፍኩ መሠረተ ከመ ጠቢብ ሊቀ ጸረብት ይላል። እግዚአብሔር በሾመኝ ሐዋርያነት ይላል። ወበከመ ጸጋሁ ለእግዚአብሔር ዘወሀበኒ፣ እግዚአብሔር በቸርነቱ እንደሰጠኝ፣ እግዚአብሔር በቸርነቱ እንደሾመኝ ሐዋርያነቴ፣ ሰባኪነቴ፣ መምህርነቴ አስተናደፍኩ መሠረተ ከመ ጠቢብ ሊቀ ጸረብት፣ እንደ ሊቀ ጸረብት ይለዋል። የጠራቢዎች አለቃ፣ እንደ ግንበኞች አለቃ፣ እንደ ሐናጺዎች ኃላፊ ዛሬ መሰረት አስቀመጥኩኝ ይላል ቅዱስ ጳውሎስ። እንደ ታላቅ ግንበኛ መሰረት አስቀመጥኩ። ትምህርቱ ርዕሱ ይሁን። አስተናደፍኩ መሠረተ፣ መሰረት ዛሬ አስቀመጥኩ ነው የትምህርቱ ርዕስ። ዛሬ መሰረት አስቀመጥኩ። ቅዱስ ጳውሎስ በመጀመሪያዊቱ መልእክቱ ለቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 10 ላይ የተናገረው ኃይለ ቃል ነው። እንዲህ ይልና ምን ይላል? ካልእ ውእቱ ዘይፌጽማ ለሕንጸት ዘየድሳ፣ ሕንጻይቱን ግን የሚሰራት ሌላ ነው። እኔ መሰረት አስቀምጫለሁ፣ ሕንጻይቱን ከፍጻሜ የሚያደርሳት ሌላ ነው። ወኩሉ ለይትዐቀብ ከመ ዘየሐንጽ፣ መሰረት የሚያስቀምጥ ሰው ሁሉ ይጠንቀቅ፣ እንዴት እንደሚሰራ ይወቅ ብሎ ስብከተ ወንጌሉን ትምህርቱን ከሕንፃ መሰረት ጋር አያይዞ ጻፈላቸው ለቆሮንቶስ ሰዎች። ቅዱስ ጳውሎስ ሁለት ስራ ሰርቷል። አንዱ የመጀመሪያው እንደ ግንበኛ እንደ ሐናጺ ሁኜ መሰረት አስቀመጥኩ ሲል ምዕመናንን አስተምሮ አጥምቆ አሳምኖ ቤተ ክርስቲያን መሰረት ጥሎ ነው የሚሄድ፣ የመጀመሪያው ማለት ነው። ቀሳውስትን ዲያቆናትን ሹሞ ነው የሚሄድ። ሁለተኛው ግን የምዕመናንን ልቡና እንደ ምድር ወንጌሉን እንደ መሰረት አድርጎ በምዕመናን ልቡና ላይ ወንጌልን እንዴት መስርቶ እንዳስተማረ በእናንተ ልቡና ላይ የወንጌል መሰረት አስቀምጫለሁ፣ ግን ያን የሚፈጽመው እግዚአብሔር ነው። እኔ አስተምራለሁ፣ ለእናንተ አይምሮውን እውቀቱን የሚገልጽ ግን እግዚአብሔር ነው የሚፈጽም። አነ ተከልኩ ወአጵሎስ ሰቀየ ይላል። እኔ ተክል ተከልኩ፣ አጵሎስ ደግሞ ውሃ ጠጣ፣ አሳዳጊው ግን እግዚአብሔር ነው እያለ የምዕመናንን ልቡና በተክል ይመስለዋል። እኔ መጀመሪያ አስተማርኩ፣ አጵሎስ መላልሶ አስተማረ፣ ወእግዚአብሔር አልሐቀ፣ እግዚአብሔር አሳደገ ይላል። በወንጌልን ሲያስተምር በሕንፃ መሰረት፣ በአትክልቶች፣ በቡቃያዎች እየመሰለ ነው ያስተማረው። ስለዚህ የቅዱስ ጳውሎስ መሰረት አቀማመጥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ አንተ መሰረት ነህ፣ በአንተ መሰረትነት ላይ ቤተክርስቲያኔን እመሰርታታለሁ ካለው ጋራ አንድ ነው። ነቢዩ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 28 ቁጥር 16 ላይ እንዲህ ብሎ ተናግሮ ነበር። ናሁ እሰይም ውስተ ጽዮን እብነ ማዕዘን ትርኢተ ወክብርተ፣ በኢየሩሳሌም የከበረች የመሰረት ድንጋይ አስቀምጣለሁ አስቀምጣለሁ፣ ወዘአምነ ባቲ ኢይትኀፈር፣ ያመነባት አያፍርም ይላል። ዛሬ የምናስቀምጠው መሰረት ድንጋይ ለሚያምንበት የማያሳፍር ነው። ያመነባት አያፍርም። መሰረት ያላት ኦሪት ናት። ኦሪት በኢየሩሳሌም ትነገራለች። በአስርቱ ቃላት ያመነ አያፍርም። አንድም እሰይም ውስተ ጽዮን እብነ ማዕዘን ትርኢተ ወክብርተ፣ ክብርት ህሪት የምትሆን ወንጌል በቤተ ክርስቲያን እንድትነገር አደርጋለሁ። ወዘአምነ ባቲ ኢይትኀፈር፣ በወንጌል ያመነ አያፍርም። በቤተ ክርስቲያን ያመነ አያፍርም። አንትሙ ተሐነጹ ቤቶ ለመንፈስ ቅዱስ ከመ እብን መንፈሳዊ፣ እንደ መንፈሳዊ ደንጊያ እናንተ ለመንፈስ ቅዱስ ማደሪያ ሆናችሁ ተሰሩ ይላል ደግሞ ቅዱስ ጴጥሮስ ይህን ጠቅሶ። ሁለት ሕንፃ ይቀመጣል በቤተ ክርስቲያን። የአብነት ትምህርት ቤት ሕንፃ አለ፣ የቤተ ክርስቲያን ሕንፃ አለ። ዋናው ደግሞ የምዕመናን ልቡና ነውና እናንተ ሊቃውንት፣ እናንተ ምዕመናን አንትሙ ተሐነጹ ቤቶ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ቤቶቹ ናችሁ፣ ዛሬ ተሰሩ፣ ተሐነጹ። ቅዱስ ያሬድም ይህን ጠቅሶታል። ቅድም ሊቃውንቱ ወርበውታል ይህንን። አንትሙ ተሐነጹ ቤቶ ለመንፈስ ቅዱስ ከመ እብን መንፈሳዊ፣ እንደ መንፈሳዊ መሰረት ደንጊያ፣ ወኩኑ ታቦተ ለመንፈስ ቅዱስ፣ የመንፈስ ቅዱስ ማደሪያዎች ሁኑ። ለክህነት ንጹሕ ወቅዱስ፣ ክቡር ለሆነው ለክህነት መሰረት ሁኑ።
ቀሳውስትን፣ ዲያቆናትን ከመ ታቅርቡ ወታዕርጉ መሥዋዕተ ቅዱሰ፣ ክቡር ቅዱስ መስዋዕት ታቀርቡ ዘንድ ዘይሰጦክሙ ኢየሱስ ክርስቶስ በእደዊሁ እግዚአብሔር በእደዊሁ ለኢየሱስ ክርስቶስ፣ እግዚአብሔር በጌታችን በኢየሱስ ክርስቶስ ስልጣን አቅራቢነት ይቀበላችሁ ዘንድ የሚቀበላችሁን መስዋዕት ታቀርቡ ዘንድ እናንተም ተሰሩ ይለናል። እኛን ልባችሁ ንጹሕ ይሁን። መስዋዕቱን ለማቅረብ ካህናት፣ ቀሳውስት፣ ዲያቆናት ተሰሩ። ከመስዋዕተ ኦሪት ይለየዋል መስዋዕተ ሐዲስን። ዛሬ የሚቀርበው መስዋዕት ወንጌል ስለሆነ አማናዊ ስለሆነ ለመስዋዕት ለእውነተኛው መስዋዕት እናንተ ኃላፊነት ስለተሰጣችሁ ልቡናችሁን ንጹሕ አድርጉ፣ ክህነታችሁን ጠብቁ ይለናል እና መጻሕፍት የተናገሩት ሁሉ የሚፈጸመው በነቢያት በሐዋርያት ነው። ነቢያት ቀድሞ መሰረት ደንጊያ ይጥሉ ነበር። በተለይ ነቢዩ ኤልሳዕ፣ እየጨረስኩ ነው። መጽሐፈ ነገሥት ካልዕ ምዕራፍ 6 ቁጥር 1 ላይ የጉባኤ ቤቱን ታሪካችን የጉባኤ ቤት የተአምራት ሁሉ መገለጫ እንደሆነ ያስተምረናል። በጉባኤ ቤት ታምራት ይደረጋል። ይገርማችኋል። የጉባኤ ቤት መሰረት ሲቀመጥ ታምር ይደረጋል። ዛሬም ይደረጋል። እሱ ባወቀ። የኤልያስ ደቀ መዝሙር ኤልሳዕ ነው። የኤልያስ ደቀ መዝሙር ፍሬ ሕይወት ናቸው። በጣም የሚገርም ነው። ዛሬ ተመሳሳይ ታሪክ አጋጥሞናል። አንዳንድ ጊዜ ስብከትም ቅኔም ቀን ሲገጥመው ያምራል እና የኤልያስ ደቀ መዝሙር ኤልሳዕ ሙት አስነስቷል። ኤልያስ አንድ ምውት አስነስቶ ነበር። ኤልሳዕ ደግሞ ሁለት ምውት አስነሳ። አያችሁ፣ መምህሩ ስንት ምውት አስነሳ? አንድ። ደቀ መዝሙሩ ሁለት። ዛሬ የምናስቀምጠው የመሰረት ደንጊያ ሁለት ነገር አለው። አንዱ የኔታ ወልደ ሰንበት አጽም ይነሳል። ሁለተኛ ደግሞ ወድቆ የነበረው ጉባኤ ቤታችን ይነሳል። አያችሁ፣ ሁለት ምውት አስነሳ፣ ደቀ መዝሙሩ ሁለት ምውት አስነሳ ይላል። ከዛ በኋላ መምህሩን ሸኝቶ ወደ ዮርዳኖስን ተሻግሮ ከሄደ በኋላ ኤልሳዕ ጉባኤ ጀመረ ይላል። በመምህር ላይ መምህር ስለማይሾም ኤልሳዕ ጉባኤ የአብነት ጉባኤ ዘረጋ። በዮርዳኖስ አካባቢ ሰማርያ ቅርብ ናት። ጉባኤ ተክሎ ማን ነው አብነት ጉባኤውን ብሉያቱን ሲያስተምር ደቀ መዛሙርቱ በዙ በዙ በዙና ምን አሉ? ወይቤልዎ ደቂቀ ነቢያት ለኤልሳዕ። ቁጥር መጽሐፈ ነገሥት ካልዕ ምዕራፍ 6 ቁጥር 1 ጀምሮ ተመልከቱት። ምዕመናን ቤታችሁ ሄዳችሁ የዛሬው መሰረት ድንጋይ በማን ተጀመረ? እነማን ነበሩ? ነቢያት መሰረት ድንጋይ አስቀምጠው ነበር ወይ? እንጨት ይጠርቡ ነበር ወይ? ደንጊያ ያለዝቡ ነበር ወይ የሚለው እናገኘዋለን። አዲስ አይደለም የዛሬው መሰረት ድንጋይ። ይቤልዎ ደቂቀ ነቢያት ለኤልሳዕ፣ ደቂቀ ነቢያት የነቢያት ልጆች ከኤልሳዕ ይማሩ ነበርና እንዲህ አሉት። ባጭሩ ጸበበነ ማኅደር፣ ቤት ጠበበነ፣ እምን እንደር ብለው ኤልሳዕን መምህራቸውን ጠየቁት። መጽሐፍ ቅዱስ ደቀ መዛሙርትና መምህራን አብሮ በአንድ ላይ እየዋሉ እያደሩ እየተመካከሩ ጉባኤ ቤታቸውን መስራት እንዲገባቸው መጽሐፍ ቅዱስ ይናገራል። አዲስ ነገር አይደለም። ንሕንጽ ንግዝም አሐደ ሠርዌ፣ አንድ ትልቅ እንጨት ቆርጠን ያንን ፈልጠን ጠርበን ንሕንጽ ካልአ ማኅደረ፣ ይቺ ያለንባት ጎጆ ጠባብ ናትና ቤት እንስራ ብለው መምህራቸውን አስፈቀዱ። በቤተ ክርስቲያናችን በአብነት ትምህርት ቤት ስርዓት አንድ ደቀ መዝሙር መምህሩን ሳያስፈቅድ መንገድ አይወጣም። መምህሩን ሳያስፈቅድ ስራ አይሰራም። ይህ ባህል ነው። ዘመናዊ ትምህርት teacher ፍቀድልኝ የሚለው ከዚህ የሄደ ነው። ቤተክርስቲያናችን መሰረት ናት። መጽሐፍ ቅዱስ ተመልከቱ።
ደቀ መዛሙርቱ ኤልያስን ማን ኤልሳዕን አስፈቀዱት ነው የሚልና ከዚህ የወጣ ነው። ፍትሐ ነገሥቱ ፍትሐ ብሔር ዛሬ አገር የሚተዳደርበት ከፍትሐ ነገሥት የወጣ ነው። ስሙን ነው ፍትሐ ብሔር ያሉት እንጂ ፍትሐ ነገሥት ነው። አስተዳደሩ ሁሉ፣ ስርዓቱ ሁሉ፣ ምግባሩ ሁሉ መምህርና ደቀ መዝሙር ተከባብረው ደቀ መዝሙር መምህሩን አክብሮ እንዲኖር ቀድሞ ከነቢያት ዘመን ጀምሮ የነበረ ነው። ፈቃድ ጠየቁት። ለምን ነው የጠየቁት? ዝም ብለው ለምን አልሄዱም? ስርዓት ስላልሆነ ነዋ። መምህሩ ካልባረከላቸው፣ ጸሎት ካላደረገላቸው ስለማይከለውላቸው። ዛሬም ይሄ ነው ስርዓቱ። ምናልባት አንዳንድ ደቀ መዝሙር ሳያስፈቅድ ከሄደ ጥሩ አይደለም። ሳናስፈቅድ እንዳንወጣ። መንገድ ላይ አንድ ነገር ችግር ቢገጥም ችግር ነው። መጽሐፍ ላይም ብዙ ነገር አለ። ማቃለል አይገባም። መምህርን ማክበር ነው። መምህርም ደግሞ ደቀ መዛሙርቱ የሚጠይቁትን ጥያቄ ተቀብሎ ምክር የሚሰጥበት ምክር ይሰጥበታል፣ አስተያየት ይሰጥበታል። እና አንድ ትልቅ ዛፍ ቆርጠን ያንን ጠርበን እንስራ ፈልጠን ያሉት። ሁሩ ሂዱ አላቸው። ከደቀ መዛሙርቱ አንዱ ወይቤሎ ለኤልሳዕ አንተሂ ነዓ ሁር ምስሌነ፣ አንተም አብረን እንሂድ እስኪ የትኛው እንጨት እንደሚሻለን ታሳየናለህ። አንተ ሙት አስነስተሃል፣ ምውት አስነስተሃል፣ ታምር ታደርጋለህና ና እስኪ አብረን እንሂድ አሉት። ሊቃውንት እኮ በተለይ በዚች ከተማ በጎንደር የነበሩ ሊቃውንት እኮ ፍጹማን ናቸው ነበሩ። አዎ ሙትም እስከ ማስነሳት ድረስ የደረሱ ናቸው። በየጉባኤ ቤቱ የነበሩት ሁሉ እኔንታ ክፍሌ ይመር ባታ ለደቀ መዛሙርቶቻቸው ውሃ ይቀዱ ነበር አይደል? ትሕትና ቃሃ ወርደው በተለይ ማየት ለተሳናቸው ደቀ መዛሙርት ውሃውን ቀድተው ተማሪ ሳያቸው አምጥተው ደጅ ያስቀምጡ ነበር። ዛሬ ተማሪውም አይቀዳ እንኳን መምህሩ አይደል? ይህን ነው መማር ያለብን። አንትሙ ተሐነጹ ቤቶ ለመንፈስ ቅዱስ ያለው ይህንን ነው። የመንፈስ ቅዱስ ማደሪያ ለመሆን እናንተም ተሰሩ፣ እናንተም ታነጹ፣ የትሕትና ባለቤቶች ሁኑ ይላል። እና እዚህ ቦታ የነበሩትም እንደዚሁ ናቸው። እነ መምህር ፀሐይ፣ እኔ ከመምህር ፀሐይ ብሉያት ተምሬያለሁ። ተመላልሼ እዚህ ብሉያትን የተማርኩኝ እዚህ የመምህር ፀሐይ ነው። መምህር ፀሐይን ታውቋቸዋላችሁ። የእንተ ኃይለ ሥላሴ እዚህ ውዳሴ ማርያም እያደረሱ ሶስት አራት ተማሪዎች ነበሩ ያን ጊዜ። እዚህ ያላችሁት አባቶች ታውቃላችሁ። እና አባ ተሰማ እና እዚህም የነበሩት እነ ዶክተር አለቃ አየለ አለሙ፣ እነ የኔታ ሊቀ ሊቃውንት መንክር መኮንን፣ እነ የኔታ ሄኖክ፣ ሌሎችም የረሳኋቸው ካለ ይቅርታ። እነ የኔታ ወልደ ሰንበት እንዲህ ደጉ አባት ረስቼ ቅድም አንስቻቸዋለሁ። እነዚህ ሁሉ እኮ እንደ ኤልሳዕ ሙት ማስነሳት የሚችሉ ናቸው። በትህትና እየሄዱ ነው እንጂ። ስለዚህ ምን ለማለት ነው? አንተ አብረኸን ሂድ መምህራችን አሉት በአክብሮት። እሱ ደግሞ መምህረትና ነውና አብሯቸው ሄደ። መቁረጥ ተጀመረ። ትልቁ ዛፍ ሲቆረጥ መጥረቢያ የያዘው አንድ ተማሪ ሹልክ አለበትና መጥረቢያው ከባህሩ ገባ። በዮርዳኖስ ወንዝ ነበር የሚቆርጡ። ወንዙ ዮርዳኖስ ዛፍ አለ፣ አሁንም አለ እዛ ዮርዳኖስ። ኤልሳዕ ደቀ መዛሙርቱ ጋር ሂዶ የቆረጠበት አለ። አሁንም ኤልያስ በሐምሌቱ የከፈለው ዮርዳኖስ እና ከትልቁ ወንዝ ጌታችን ከተጠመቀበት፣ መድኃኔዓለም ከተጠመቀበት፣ ኢዮብ ከተፈወሰበት፣ ማን ከተፈወሰበት ከትልቁ ወንዝ ከዮርዳኖስ ነበረ እንጨቱ የሚቆረጥ። ደጋጎች ወደ ደግ ቦታ ነው የሚሄዱ፣ ወደ ተቀደሰ ቦታ ነው የሚሄዱ። እዚያ ቦታ ትልቅ ዛፍ አለ። መቁረጥ ተጀመረ። ሲቆርጥ አንዱ ደቀ መዝሙር ሶስት አራት ጊዜ ከመታ በኋላ መጥረቢያው ውልቅ ብሎ ከባህር ገባ። የት ገባ? ዮርዳኖስ ገባ። ወይ ጉድ እናንተ! ምስጢር እኮ አለው። ትልቅ ጥበብ ነው። ይህ ታምር የጉባኤ ታምር ነው። ታምሩ ሲገለጽ ይደንቃቸዋል። ሁልጊዜም ትሰሙታላችሁ። ከዚያ በኋላ ያ ደቀ መዝሙር መምህሩ እዚያ አለ፣ ኧረ ጠፋብኝ፣ ዝኒቡ ዝኒቡ የተውሶ እኮ ነው። እንደሚታወቀው መቼም ከቀድሞ አንስቶ የአብነት ትምህርት ቤት ከእግዚአብሔር የተፈቀደ ስለሆነ የተሟላ ነገር የለንም። ከቀድሞ አንስቶ አሁንም ያው ነው። እየተፍጨረጨርን ካልሆነ እንደምታየው ነው። መጥረቢያውም የተውሶ ነበር። የሚገርመው አንድ መጥረቢያ እኮ ነው የሌላቸው። እንድታሟሉ ምዕመናን፣ ይህ ጉባኤ ቤት መሰረቱ ተቀምጦ ዝም ብሎ አይደለም የሚሄደው፣ የሚሟላውን እንድናሟላ እና ደግሞ አንድ ብቻ ነው፣ ሁለት ሶስት መጥረቢያ አልያዙ። ጠፋብኝ አለና እያለቀሰ ወደ መምህሩ ቀረበ ይላል። ወደ ማን? ወደ ኤልሳዕ። ዝኒቡ አረ ውስጥ ገብቶ ቀረ። የተውሶ ነው ደግሞ ምኑን ልከፍለው ነው? ወይ እንጨቱ አልተቆረጠ ወይ መጥረቢያው ለባለቤቱ አልተመለሰ። እንዴት እናድርግ አለና አለቀሰበት። አይዞህ አታልቅስ ልጄ፣ አይዞህ አታልቅስ። ዛሬ ይህ ጉባኤ ቤታችን የሚሰራበት ዕለት ስለሆነ እግዚአብሔር ታምር ያደርጋል። መጥረቢያውም ይገኛል፣ ይወጣል፣ ዛፉም ይቆረጣል። ይህ ለታሪክ ይሆናል። ወደፊት በዘመነ ሐዲስ ለሚሰራው ለመድኃኔ ዓለም ክርስቶስ ወደ መቃብር ለመውረዱ፣ ለመነሳቱ፣ ለመሞቱ ምሳሌ ይሆነናል። የምስጢረ ሥጋዌ ምሳሌ ነው ይሄ። የምስጢረ ትንሣኤ ምሳሌ ነው ይሄ። አትጨነቅ። እስቲ ቅርፊት አምጣልኝ ቆርጠህ እዚያ ከደረቁ እንጨት ትንሽ ቅርፊት አምጣልኝ አለው። አመጣለት ይላል። ከዛ በኋላ ነቁን የወደቀበትን ቦታ አሳየኝ አለው። እች ላይ ነው ዱብ ያለ አለው። እዚች ላይ ነው አለ። እች ላይ ነው። አሁን ኋላ ስንሄድ እናያታለን መሰረቷ የምትቀመጥባትን እች ናት ብለን አሁን ልንሄድ ነው። ብፁዕ አባታችን ሊባርኳት። ኤልሳም ለዚህ ነው አሳየኝ አለው። ምክንያቱም አባቶቻችን ስራ ሲሰሩ እንዲሁ ዝም ብለው አይደለም፣ አስተውለው የወደቀውን ከወደቀበት ለማንሳት የወደቀበትን ማወቅ ያስፈልጋል። ስራ ሲሰራ ቀስ ብሎ ተረጋግቶ አስተውሎ እምን ላይ ነው እንዴት ነበር ብሎ አሁን አጥንቱ ሂደን ነው የምንገባ። አጥንቱ ጉባኤ ቤት ነው። የት ላይ ነበረ ይሄ ጉባኤ ቤት ብለን እዚያ ነው የምናይ። አሳየኝ አለው። አሳየው። ቅርፍቱን አምጣለው። ደረቅ ቅርፊት እኮ ነው። ቀስ አደረገና በስመ እግዚአብሔር፣ አቤቱ እግዚአብሔር አምላካችን ሆይ ያንተን ቃል ለማስተማር ብለን ነው ሙሴ በደብረ ሲና የተቀበለውን አስርቱ ቃላት፣ አምስቱ መጻሕፍተ ሙሴ፣ ስምንቱ ብሔረ ኦሪት፣ መጽሐፈ ነገሥት፣ ሌሎችም የተጻፉትን የብሉያትን መጻሕፍት ላስተምርበት ነው። ይህ ቦታ ደግሞ የብሉያት መጻሕፍት ነው። አሁን የምንመርቀው የብሉያት ነው። ጥንቱ ደግሞ የሚገርማችሁ ነገር ኤልሳዕም የሚያስተምር ብሉይ ነበር። ያን ጊዜ መጻሕፍተ ብሉያትን ነበረ፣ ገና ሐዲስ ጌታ ስላልተወለደ። ይህ ጉባኤ ቤት ደግሞ አሁን ስሙ የብሉያት ጉባኤ ነው፣ ሊቃውንቱ ያስተማሩበት አለና ኤልሳዕ ወደ እግዚአብሔር አመለከተ። አቤቱ መጻሕፍት በእጅህ የጻፍከው አስርቱ ቃላትን የጻፍካቸውን ላስተምር ነውና ታምራትን ግለጽ ብሎ ያን ቅርፍት የእንጨቱን ቅርፍት ቀጥታ መጥረቢያው ከወደቀበት ላይ ጣል ሲያደርገው ያ ቅርፍት ወረደ፣ ወደ ታች ወረደ፣ ከሐይቁ ወረደ፣ ከዮርዳኖስ ሐይቅ ወረደና ብረቱን ያን መጥረቢያውን አዘገጠበት። እንዲህ አድርጎ ቅርፍቱ መዞ አመጣው። እስቡት እንግዲህ የአንድ እንጨት ቅርፍት ማን ነው የሚከብድ? መጥረቢያው ነው ከባድ፣ ቅርፍቱ ነው የሚከብድ? ቀላል ከባድን ነው የሚሸከም ወይስ ከባድ ቀላልን ነው የሚሸከም? ይሄ እኮ ነው ጸጋው የተሰጣቸው፣ ሀብቱ የተሰጣቸው መምህራኑ አባቶቻችን ነቢያቱ ቀላሉ ከባዱን እንዲሸከም አቀለለው። የኤልሳዕ ጸሎት፣ የነቢዩ ጸሎት ከባዱን መጥረቢያ እንዲቀል አድርጎ እንደገና ቀላል የነበረው ቅርፊት ደግሞ ከባድ ሆኖ ከባዱን እንዲሸከም፣ ይሄ የአባቶቻችን የኤልሳዕ ጸሎት ነው። እዞት መጣና እንዲህ እያንሳፈፈ እያንሳፈፈ ቅርፍቱ ከስር መጥረቢያው ከላይ መጣና ከኤልሳዕ ፊት አምጥቶ እነሆ እንደማለት ነው። እነሆ ይህን አውጣ ብለህ ነበር ያዘዝከኝ፣ አምጥቼልሃለሁ ብሎ ቅርፊቱ መጥረቢያውን ለኤልሳዕ አስረከበ። ይህ የምን ታምር ይመስላችኋል? የጉባኤ ቤት የአብነት ትምህርት ቤት ታምር ብለው ነው አባቶቻችን ያስተማሩን ሊቃውንት። ጉባኤ ቤትን ለመስራት እንጨት ሲቆረጥ መጥረቢያው ከዮርዳኖስ ውስጥ ገብቶ ቅርፍት አወጣው። ይህ ታምር የተደረገ በአብነት ትምህርት ቤት መሰረት፣ በአብነት ትምህርት ቤቶች ትምህርት በመምህሩ በታላቁ ነቢይ በኤልሳዕ ነውና አይዟችሁ፣ አትፍሩ፣ አትጨነቁ እያሉ አባቶቻችን ታምሩን አስተምረውናል። ምሳሌ ግን አለው። ይሄ ምሳሌ ግን አለው።
እግዚአብሔር ስራውን ለመስራት ጊዜው እስኪደርስ ድረስ በነቢያት ምሳሌውን ያሳያል። ያ ቅርፍትና መጥረቢያ ምሳሌነት አላቸው። ምሳሌ ነው። ቅርፊቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ይለዋል። ብረቱ የአዳም ምሳሌ ይለዋል። የአዳም ምሳሌ ከባድ የሆነውን ብረት ቀላሉ ቅርፊት ካለበት ውስጥ ገብቶ እንዳወጣው ይላል። ምንም ምክንያት ኃጢአት የሌለበት በአዳም ኃጢአት ምክንያት ሞት የማይገባው፣ መሰቀል የማይገባው፣ መገረፍ የማይገባው አምላካችን መድኃኒታችን መድኃኔ ዓለም ክርስቶስ የአዳምን ሥጋ ተዋሂዶ አዳምን ከሲኦል ለማውጣት ምንም ኃጢአት ሳይሰራ ሙቶ ወደ መቃብር ወርዶ በኃጢአት ተፈርዶበት በሲኦል የነበረ አዳምን ከሲኦል አውጥቶ ገነት ለማግባቱ ምሳሌ ነው ይላል ምስጢሩ። ቅርፍቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ፣ መጥረቢያው የአዳም፣ መዝገጥ መጥለም የማይገባው ቅርፍተ ሕዝብ ዘግጦ ጠልሞ መዝገጥ የሚገባውን መጥረቢያ ማውጣቱ ይላል። መሞት የማይገባው፣ መከራ መቀበል የማይገባው፣ መሰቀል የማይገባው አምላክ፣ ወደ መቃብር መውረድ የማይገባው አምላክ ሙቶ ወደ መቃብር ወርዶ አዳምን ለማዳኑ ምሳሌ ይላልና እንግዲህ ጉባኤ ቤታችን በአባቶቻችን በነቢያት ይህን ይህን የመሰለ ታምራት የታየበት ነውና አሁንም እነዚያ የኤልሳ ደቀ መዛሙርት ያንን እንጨት ፈልጠው ቤታቸውን ሰሩ፣ አሰፉ። እዚያ በፊት በዛፍም በምንም ስር ነበረ ኤልሳ የሚያስተምረው። ይህም ያለ ነው። አሁን በኢትዮጵያችን አልፎ አልፎ ጉባኤ ቤቶች ዛሬ ቤት ይሰራል እንጂ በዛፍ ስር ነው የሚያስተምሩ፣ ሲያስተምሩ የኖሩ። ቅዱስ ያሬድ ሄዳችሁ ነበር ዘንድሮ አይደል? ምዕመናን ሄዳችሁ ነበር አይደል? ወጣቶች ቅዱስ ያሬድ ሰሜን ሄዳችሁ ነበር አይደል? ምን አያችሁ? ያስተማረበትን ላይ ሆጮ ወጥታችሁ አይታችሁታል? የድጓ መምህራን ያን ሄዳችሁ ካላያችሁ ገና ናችሁ፣ አላስመሰክራችሁም። ምክንያቱም ቤተልሔም ደርሳችሁ እንደመጣችሁ ሰሜን ሂዱና ቅዱስ ያሬድ ያስተማረበትን ቦታ አይታችሁ ነው። ሰው ሄደዋል። ድጓ መምህር ቤተልሔምማ ችግር የለም። የቀኑን ቁር የቀኑን ሐሩር የሌሊቱን ቁር እየተቀበለ ቅዱስ ያሬድ ያስተማረበት እኔ አልቅሼ ነው የመጣው። ተራራው ላይ ደንጋዮቹ ዙሪያውን ተቀምጠዋል። ትንሽ ጎድጎድ ያለች ናት ጉባኤዋ። ቤት የለ ምን የለ ተቀምጦ ሲያስተምርባት የነበረችው ደንጊያ ወዝ ጠገብ ናት። ገና ዛሬ ተቀምጦ የተነሳባት ትመስላለች። ደቀ መዛሙርቱ ቁጭ ብለው የሚማሩበት በዙሪያው እንዳለ ነው። እንዲሁም አንድ ጊዜ እዚህ በረከታቸው የደረሰና መጋቤ አእላፍ የኔታ ሄኖክ፣ መጋቤ አእላፍ ሄኖክ ወልደ ሚካኤል እያስተማሩ አንድ ቀን ሄጄ ማህበር ቀለም ያሰሙ ነበር። በእሳቸው ቤት ነበር የለምና አድራሾቹ የቀድሞዎች አድራሾች ታውቃላችሁ አይደል? የንታ ሲያስተምሩ የነበረበትን እሱ በዚህ አይደለ የንታ ነበሩ አይደል? እና የንታ መሀል ላይ ሆነው በደንጊያ ነው ስለሆነ የንታ መሀል የሚቀመጡ ነበር ከድንጋይ ላይ። ያን አይቼ ቅዱስ ያሬድ የቅዱስ ያሬድን ማስተማሪያ ሳይ በጣም ነው የገረመኝ። ታሪኩ የቅዱስ ያሬድ እንዳለ እንዳለ ወረደ እስከ አባቶቻችን ድረስ። በቃ መሀል ላይ ቁጭ ብለው የኔታ እንደ ሄኖክ በድንጋይ ላይ ነው የተቀመጡ፣ አድራሾቹ በዙሪያው ሆነው፣ ሌሎችም እንደዚሁ ነው። ጉባኤ ቤቶች ሁሉ እንዲሁ ነው። ዛሬም አልፎ አልፎ በከተማው ካልሆነ ያ ነው፣ በዛፍ ስር ነው። እና የአቋቋም መምህራን፣ የድጓ መምህራን ሄዳችሁ የቅዱስ ያሬድን ትምህርት ቤት እንድታዩ ጋብዣችኋለሁ። ፈቃደኞች ናችሁ? አዎ። አለ ሆጫው ሆጫው ላይ ምን የለ፣ ቤት የለ፣ ምን የለ። ያ እስካሁን ድረስ የኢትዮጵያ ታሪክ ነው ይሄ። ለአብነት ትምህርት ቤት ታሪካችን ነው። ከዚያ ተነስተን ነው ወደ ህንፃ የምንሄደው። ዛሬ እግዚአብሔር ፈቃዱ ሆኖ እዚህ ቦታ በመጠኑም ቢሆን እስካሁን ድረስ ጉባኤ ቤት ነበረ። የተማርንባት ያች ናት። ጠባብ ነበረች። መምህር ፀሐይ ሳሉ ጠባብ ነበረች። መላከ ሕይወት ገዳሙ ላቀው የደብሩ አስተዳዳሪ ነበሩ ያን ጊዜ፣ ሌሎችም ነበሩ። በተለይ የእንታ ኃይለ ሥላሴ የሚባሉ ደግ አባት ነበሩ። ዋልድባ ሄደው ነው ያረፉ። ታውቋቸዋላችሁ። እሳቸው ብቻ ነበር የሚያስታኩቱ፣ እሳቸው ብቻ ነበሩ አውቃለሁ። ሰሌን አንድ ጊዜ እንደው ባዶ ነበርና እዝራ ሰሌን እንደው ይገኝ ይሆን አሉኝ። እዚያ እኔም ያን ጊዜ ገና ተማሪ ነኝ፣ የኔታም አሉ። ከዚያና እዚህ እያልኩ ነው፣ እዚያም ሄንታም እየተማርኩ እዚህ ደግሞ ብሉያቱን ፍትሐ ነገሥትና ብሉያቱን እዚህ ማጃለሁ እና ኋላ የተወሰነ ሰሌን ገዝቼ አመጣሁ፣ አነጠፍነ። የዚያ በኋላ ብዙ ችግር ነበረ፣ ብዙ ችግር ነበረ እና ይህ ጉባኤ ቤት ዛሬ ልደቱ ነው። የጉባኤ ቤቱ ልደት ነው ዛሬ። መሰረት ተቀመጠ ማለት ጉባኤ ቤቱ ልደቱ ስንል ከተወለደ ብዙ ዘመን ሆኖታል። ቀደም ብሎ ነው የተተከለ። አሁን ግን በስራ ነው ልደት የምንለው እንጂ ጥንታዊ ነው፣ ታሪካዊ ነው። ጉባኤ ቤቱ አባቶቻችን የእንታ ደሴ ታውቋቸዋላችሁ አይደል? እዚህ የነበራችሁ እንታ ደሴን አታውቋቸው? ያው በእንትን ነበር የሚሄዱ፣ ትጉ ነበሩ። የእንታ የወዷቸው ነበር። የእንታ ነቢየ ልዑል እዚህ ሲያርፉ እንደውም እኔ ያደረግኩት ቅኔ ጽፌዋለሁ አለ። የእንታ ነቢየ ልዑል ታውቋቸዋል አታውቋቸውም? የዚህ አካባቢ እነ የእንታ ነቢየ ልዑልን፣ እነ የእንታ ደሴን፣ ከየእንታ ደሴ በኋላ የእንታ ነቢየ ልዑል ሲታመሙ የእንታ ደሴ ነበር የሚያስተምሩ። ከየእንታ ደሴ መምህር ፀሐይ ናቸው። መምህር ፀሐይን አታውቋቸው? መምህር ፀሐይ ተፈራ አትርሱ እንጂ እንዴ! ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር አይደል እንዴ? ቅዱስ ጳውሎስ ለዕብራውያን መልእክቱ ምዕራፍ 13 ላይ እኮ ሲጽፍ ምንድን ነው ያለው? እናንተ የእግዚአብሔርን ቃል ወንጌልን ያስተማሯችሁን መምህሮቻችሁን አስቧቸው እንጂ ለምን ነው የምትረሷቸው? እኔ አልረሳቸውም። መጽሐፍ ስማቸውን ማውቀውን አሁንም ዳዊት ሲደግም አልረሳቸውም። የመምህር ፀሐይ በተለይ ገብረ ሐዋርያት ነው። እንደውም አንድ ጊዜ ቸኩዬ ሳላነሳ አንተ ምን ሆነህ ነው ቸኩል ብለውኛል። ይንታ ዛሬም አንድ ነገር ያየሁት አለ፣ አልናገርም እንጂ ያየሁት አንድ ነገር አለ እና ያ ሁሉ ደጋግ መምህራን ያስተማሩበት የሰገዱበት ቃለ እግዚአብሔሩ የፈሰሰበት ማዕድ እግዚአብሔር ማዕድ ነው ዛሬ ያየሁት። እንደው ማዕድ መምህራኑ ተሰብስበው የጥቅሞ መምህራን ተሰብስበው ማዕድ ተሰርቶ ሲበላ ነው ያየሁት። እውነቴን ነው፣ እንትን ለማለት አይደለም። እና ማዕድ እግዚአብሔር ብዙ የተፈተተበት ነው፣ የእግዚአብሔር ቃል የተነገረበት ነውና የቻልነውን አስተዋጽኦ እያደረግን እንድናሰረው ለፍጻሜ እንዲበቃ የአምላካችን ቅዱስ ፈቃድ ይሁንልን። እንዲህ በከበረ በደመቀ በዓል አከባበር መሰረቱ ከተቀመጠ በቅርብ ጊዜ ያልቃል የሚል ተስፋ አለኝ። ነቢዩ ኤልሳዕ ባርኮ ያስጀመረው መሰረት የተጣለበት ቤት ቶሎ ነው የተፈጸመ። ይህም ቤት የጉባኤ ቤት አሁን ይፈጸማል፣ በቅርብ ይፈጸማል። እዚህ አላችሁ የምትቀርጹ ማህበረ ቅዱሳንም አላችሁ አሉ አይደል? እነ መምህር ዲያቆን ዮርዳኖስም ያስተባብራል፣ ሁሉም ያስተባብራል። ሁላችንም የቻልነውን አስተዋጽኦ እናደርጋለን። ጉባኤ ቤቶቻችን ይሰራሉ፣ የተጀመሩት ይፈጸማሉ፣ ያልተጀመሩትም ይጀመራሉ። አሁንም ይህ የምንጀምረው በቅርብ ቀን ያልቃል። እንኳን ደስ ያላችሁ። የሚሰራው ግን እግዚአብሔር ነው። እዚህ ላይ እግዚአብሔር ምን ሰራ? እግዚአብሔር ሰውን ፈጠረ። ሰው ምን ይሰራል? ቤት ይሰራል። የእግዚአብሔር ድርሻ ሰውን መፍጠር ነው፣ መስራት ነው። የሰው ድርሻ ደግሞ ቤት መስራት ነው። አሁን እግዚአብሔር እኛን በአርአያውና በመልኩ ፈጥሮናል። እኛ ደግሞ ይህን ጉባኤ ቤት እንሰራለን። የእኛ ድርሻ ቤቱን መስራት ነው። እንድንሰራ ቅዱስ ፈቃድ ይሁንልን።
መምህሩም እንኳን ደስ ያለው ትላለሁ። ደቀ መዛሙርቱም እንኳን ደስ ያላችሁ። እንበርታ፣ እንትጋ። ምዕመናን ጉባኤ ቤቶችን፣ አብነት ቤቶችን አስቡ። መሰረት ከቤተ ክርስቲያንና ከጉባኤ ቤት መሰረት መጀመሪያ ሲቀመጥ ጉባኤ ቤት ነው የሚቀድመው። ጉባኤ ቤት ነው የሚቀድመው። ምክንያቱም በዘመነ ብሉይ ታሪክ ስንመለከት ጌታ እግዚአብሔር አምላክ ሙሴን ወደ ደብረ ሲና ጠርቶ አስርቱ ቃላትን ከጽላቱ ላይ ጽፎ ሰዶ ቃላቱን ካስተማረ በኋላ ነው ደብተራ ኦሪትን ትከል ያለው። ማን ቀደመ ማለት ነው? ትምህርቱ ነው የሚቀድም፣ ቃለ እግዚአብሔሩ። ከዚያ በኋላ ነው ደብተራ ኦሪትን ባስልኤልና ኤልያብ እንዲሰሩ የተደረገ። ጌታችንም ወንጌልን ሲያስተምር በዛፍ ስር ነው የጀመረው። በዛፍ ስር ነው የጀመረው ኢየሩሳሌም። አንቀጸ ብፁዓንን በደብር በተራራ ነው ያስተማረ። እንዲሁም አንቀጸ ብፁዓንን በደብር በተራራ ማቴዎስ ወንጌል ምዕራፍ 5፣ ምሳሌ ዘርን በመርከብ ማቴዎስ 13 ያለውን ከመርከብ ላይ ወጥቶ ነው ያስተማር። ቤት አልነበረም። ኋላ የማርቆስ እናት ማርያም ናት። ማደሪያ ተማሪዎች የላቸው፣ እሱ የለው ምን ዝም ብሎ በቃ ሲያስተምር፣ አረ የኔ ቤት ለጉባኤ ቤት ይሁንልኝ ብላ ቤቷን የሰጠች። እንግዲህ ቤት መስጠት የምትችሉ ካላችሁ ቤት የምንሰጡ ለጉባኤ ቤት እሺ፣ እገዛ ብር ብቻ አይደለም። የወንጌሉን የአብነት ትምህርት ቤት ጉባኤ ያጠናከሩት ምዕመናን ናቸው። ከምዕመናንም አንዷ የቅዱስ ማርቆስ እናት ማርያም ይቺ ቤት ለጉባኤ ቤት ትሁንልኝ፣ ለአንተም ለተማሪዎችም መኖሪያ ትሁንልኝ ብላ ሰጣ። 120 ቤተሰቡ፣ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት ቀን ጌታ ጋር ይውላሉ። አምስት ገበያ ሰው አብሮ ይውላል። ማታ ግን ማደሪያቸው የ120 ቤተሰቡ ያቺ የማርያም ቤት ናት፣ ጽርሐ ጽዮን። ዛሬ ጽርሐ ጽዮን መንፈስ ቅዱስ የወረደባት፣ ጌታችን የሐዋርያትን እግር ያጠበባት፣ ቅዱስ ሥጋውን ክቡር ደሙን ያቀበለባት፣ ለሐዋርያት መንፈስ ቅዱስ የወረደባት ጽርሐ ጽዮን የጉባኤ ቤት ናት። ሰዓታችን አጭር ስለሆነ እንጂ የጉባኤ ቤትን ሕልውና እያንዳንዱ ብንዘረዝረው አባቶቻችን ሊቃውንቱ እንደምታውቁት ሁሉ የሆነ ጉባኤ ቤት ነው። ያቺ ጽርሐ ጽዮን መጀመሪያ ጉባኤ ቤት ናት። ጉባኤ ቤት ስለሆነች ከዚያው ጉባኤ ቤት እግራቸውን ያጠበ። ትሕትና የተጀመረው ከትምህርት ቤት ነው። ዛሬ ትምህርት ቤት አይደል እግር የሚታጠብ? በቅኔ ቤቱ አሁን እንዳለ ነው ስርዓቱ፣ እግር ማጠብ። ጉባኤ ቤት የአብነት ትምህርት ቤቶች እንግዳ ሲመጣ እግር ማጠብ ነው። ገዳማት የገዳም መስራትም የተጀመረ ከዚያው ነው። ጌታችን ያስተማረው ዘኢኀደገ አባሁ ወእሞ ኢይክል ይጸመረኒ፣ አባት እናቱን ያልተወ ለእኔ ሊሆን አይገባም። ምናኔውን ያስተማረው እዚያው ነው። አብነት ትምህርት ቤቱ የገዳማት መሰረት እኮ ትምህርት ቤት ነው። ሖሩ መሀሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ እዚያው አብነት ትምህርት ቤት ነው። ማጥመቅ፣ ማቁረብ፣ ቅስና ዲቁና መስጠት ከዚያው ነው የሰጣቸው። በዝግ ቤት ገብቶ የተነሳ እንደተነሳ ሄዶ የገባ ከትምህርት ቤቱ ነው። አብነት ትምህርት ቤቱ ጽርሐ ጽዮን ነው። ሰላም ለኩልክሙ ያላቸው ብሎ ንሥኡ መንፈሰ ቅዱሰ፣ መንፈስ ቅዱስ ተቀበሉ፣ ወነፍሐ ላዕሌሆሙ፣ እፍ ብሎ መንፈስ ቅዱስ ተቀበሉ አላቸው። ለእለ ኀደግሙ ኃጢአት ይትኀደግ ሎሙ ኃጢአቶሙ፣ ኃጢአታቸውን ይቅር ያላችኋቸው ኃጢአታቸው ይቅር ይባልላቸዋል። ወለእለ ኢኀደግሙ ኃጢአት ኢይትኀደግ ሎሙ፣ ይቅር ያላላችኋቸው ኃጢአታቸው አይሰረይላቸውም ብሎ በዮሐንስ ወንጌል ምዕራፍ 20 እንደተጻፈው የትንሣኤ ዕለት ለሐዋርያት እፍ ብሎ ስልጣኑን ክህነቱን የሰጠ ጽርሐ ጽዮን ላይ ነው። እቺ ጉባኤ ቤት ናት። ታዲያ እንግዲህ እቺ ጉባኤ ቤት የገዳሙ መነሻ፣ የስብከቱ መነሻ፣ የጥምቀቱ መነሻ፣ የቁርባኑ መነሻ ሁሉ ከሷ ነው የተመሰረተው። ስለዚህ ጉባኤ ቤቶች ከሌሉ ሁሉም የለም ማለት ይቻላል። አብነት ትምህርት ቤቶች ከሌሉ ሁሉም የለም። ሃይማኖትም በዚሁ ነው። የጉባኤ ቤት አብነት ትምህርት ቤቶች ከሌሉ ሃይማኖቱ ሁሉ ስርዓቱ ሁሉ አይጠበቅም። ተው የሚሉ የአብነት ትምህርት ቤቶች ናቸው። መጋረጃ ግለጥ፣ ተው አትግለጥ፣ ቀስ ብለህ ግባ፣ አስተውል፣ ዘው ዘው አትበል። ዲያቆኑም ቄሱም አስተውል። ገዳማትና ጉባኤ ቤቶች ከሌሉ ሌላ ነው የሚሆነው። ወደ ሌላ ቦታ ስንሄድ ያየነው ነገር አለ እኮ። ውጭ ስንሄድ እስክንድሪያ ሁሉ ወደ ካይሮ ስንመጣ ብዙ ለውጥ አለ። ካቶሊኩን የመሰለ ብዙ አለ። ፕሮቴስታንቱን የመሰለ ብዙ አለ። ወደ ኢትዮጵያም ቀስ እያለ እየገባ ነው። ስለዚህ አብነት መምህራን ጠበቅ አድርጋችሁ ያዙ፣ አትፍሩ። አስተዳዳሪዎችም ጠበቅ አድርጋችሁ የያዝነውን ከለቀቅነ የምንጨብጠው እናጣለን። እውነቴን ነው። አንድ ሰው የያዘውን ከለቀቀ ከዚያ በኋላ የሚጨብጠው አያገኝ ይገኛል። ቀላል አይምሰላችሁ። በቤተ መቅደስ ያለውን ስርዓት ጥሩ አድርጋችሁ ያዙ። ብፁዕ አባታችን ያውቃሉ። የኔታ ሊቀ ሊቃውንት መንክር አባታችን እንዴት ሊሉን እንደነበር፣ ወደ መቅደስ ስንገባ ታጥቀን መግባት እንደሚገባ፣ የማንገባውን ደግሞ ወደኋላ የምንለውን ግቡ እያሉ እጅ እያሉ እኔን እጄን ይዘው ነበር የኔታ ያስገቡ። እሳቸው አሉ ያስታውሳሉ። በዳር ብቻ ሆናችሁ እስከ መቼ ነው እያሉ። እና ይህን መሰረት ስናስቀምጥ የቤተ ክርስቲያናችን ሕልውና የሚጠበቅበት ነው። ስርዓተ ጾም፣ ስርዓተ ጸሎት፣ ስርዓተ ጥምቀት፣ ስርዓተ ቁርባን፣ ስርዓተ ክህነት የሚጠበቅበት ብለን ነው የምናስቀምጠው እንጂ ዝም ብለን ለይስሙላ መሰረት አስቀምጠናል ብለን ለመሄድ አይደለም። ስለዚህ መምህራኑም የነበረውን ስርዓት አንድ ቅንጣት ታህል ሳትሸራረፍ ማስተላለፍ አለብን፣ ግድ ነው። የነ የኔታ ወልደ አብ፣ የነ የኔታ ወልደ ሰንበት፣ የነ የኔታ ደሴ፣ የነ የኔታ ነቢየ ልዑል፣ የነ የኔታ መምህር ፀሐይ፣ የነ የኔታ ትሕትና፣ አሁን ያሉትን በሕይወት መምህራን ያስቀመጡትን ስርዓት ይዞ መሄድ ያስፈልጋል። ዘመን የወለደውን ንጉሥ የወደደውን ብሎ ከዚያም እዚያም ማለት ነገ ያስቸግራል፣ ያስጨንቃል። ከማያውቁት ገብቶ መውጫ አጥቶ ከመጨነቅ የያዙትን ጠብቆ መያዝ ነው የሚያስፈልግ። ቀሳውስትም ዲያቆናትም ሁሉ የደብር አስተዳዳሪዎች ሁላችንም የነበረች አንዲት ነገር መሸራረፍ የለባትም። በአብነት ትምህርት ቤቱ መሸራረፍ የለበትም። የኔታ ወልደ ሰንበት አሉ እሳቸው፣ ያን የእሳቸውም ያሉ ያለን ሁላችንም ያን ይዘን መሄድ ነው እንጂ አይ እንደው ምናምን እያልን እየተለሳለስን አንገታችን እየቀላለስን ስርዓት የምናበላሽ ከሆነ እንወቀሳለን። አባቶቻችን በራእይም ይወቅሳሉ። ምዕመናኑም እንዲሁ ጠይቁ። ለምን ነው ስርዓት የተለወጠ በሉ። ትጠይቃላችሁ? አትጠይቁም? አንድ ነገር ሲለወጥ ለምን ተለወጠ ምክንያቱን ብላችሁ መጠየቅ አለባችሁ። ቀድሞ ያልነበረውን፣ ትናንት ያልነበረውን ዛሬ ምንድን ነው? ምን ያመጣው? ምንድን ነው የለወጠው ብላችሁ አትጠይቁ? ጠይቁ። ካልጠየቃችሁና አይ ችግር የለውም እያልን ቸለል እንላችኋለን። ከጠየቃችሁን ግን ስለምትጠይቁን እንፈራና በዚሁ እንሄዳለን። ስለዚህ ቤተክርስቲያናችን፣ አብነት ትምህርት ቤቶቻችን፣ ጉባኤ ቤቶቻችን ጠብቀን ስርዓቱን እንደ አባቶቻችን እስከ መጨረሻው ድረስ ጸንተን እንድንኖር የአምላካችን ቅዱስ ፈቃዱ ይሁንልን። ብፁዕ አባታችን እንኳን ደህና መጡልን። ሊቃውንቶቻችን እንኳን ደህና መጣችሁልን። ስራ አስኪያጃችንም ያልምድልን፣ ብፁዕ አባታችንም ያልምድልን፣ ያልምድልን በሏቸው፣ አመስግኗቸው እስኪ አንድ ጊዜ። ኃላፊነት ለደስታ አይደለም፣ ለመከራ ነው። ስለዚህ እግዚአብሔር እኛን ፈጥሯል፣ ሰርቷል። እኛ ደግሞ ጉባኤ ቤቱን እንሰራለን፣ ቃል ገብተናል። ወስብሐት ለእግዚአብሔር። ይቆየን። አሜን። ወበከመ ጸጋሁ ለእግዚአብሔር ዘወሀበኒ አስተናደፍኩ መሠረተ ከመ ጠቢብ ሊቀ ጸረብት። አሜን። ይቆየን። ጨርስ።